ስምህ ቢስሚላህ አልሐምዱሊላህ ምስጋናን ላቅርብ ለአላህ አቅልን የሚሰጥ ለሚያስተነትን ለባሪያው ሁሉን አድራጊ።
በ self confidence የበሰለ ሰው ሁሉ ጊዜ ድል ነው የሚጎናጸፈው። ሁሉ ጊዜ ለሸይጣን ያሸንፈዋል፣ ሸይጣንን ያሸንፋል። ሁሉ ጊዜ ማዕሲያን ያሸንፋል። ሁሉ ጊዜ ውድቀት የሚባለው ነገር በሱ ላይ አይመጣም። Self confidence ይህ አይደለም ኡም ሪሓን ወአመቱላህ ኡም አብዲን ይህ ነበር አይደለም topic ኣችሁ ዛሬ? አዎ ማሻአላህ። إذن እስቲ በዚህ topic እንግዲህ እኔ ሌላ topic ስለሌላችሁ እንጫወት ብላችሁ ገና ስላልተዘጋጃችሁ ለጨዋታና ለሳቅ ያኒ ጊዜውን እንዳይባክን ይህን ይዤ አሁን እውነቴ ነው ዛሬ ነው የሰማሁት self confidence የሚለው እና አሁን ከመቅሪብ በኋላ ነው ትንሽ እስክሪፕቶና ወረቀት ይዤ ትንሽ የጻፍኳቸው አሉና እስቲ እንጀምር። بسم الله الرحمن الرحيم። الثقة بالنفس self confidence በራስህ መተማመን ብለን እንጀምር። يقول النبي صلى الله عليه وسلم እንግዲህ ሁል ጊዜ ሲጀመር በአያ من القرآن ወይም በነቢያችን ንግግር ቢጀመር በረካ አለው። እንዲያውም ከሱ መውጣቱ ኸሳራ ነው እና በነቢያችን ጀምር። ስለ self confidence ምን አሉ ነቢያችን? يقول النبي صلى الله عليه وسلم لا تكونوا إمعة تقولون إن أحسن الناس أحسننا وإن ظلموا ظلمنا ولكن وطنوا أنفسكم إن أحسن الناس أن تحسنوا وإن أساءوا ألا تظلموا. هذا كلام النبي صلى الله عليه وسلم حسنه بعد المحققين. يقولون لا تكونوا إمعة. إمعة ማለት ወንድሞች ጭራ ማለት ነው። ዜል ጭራ ማለት ለምሳሌ ፈረስ በስተጀርባዋ መጨረሻ የሚገኘው ጭራዋ ነው። ጭራው ሰውነቷን በሙሉ ተከትሎ የሚሄድ ነው። አይተን አናቅም፣ ሰምተንም አናቅም። ጭራ በፊት ሆኖ ያኒ ሆኖ አያቅም። የፈረስ ጭራ በፊትዋ ላይ ሆኖ አያቅም፣ በስተጀርባ ነው የሚሆነው። ኢዘን ተከታይ ነው። ተከታዮች ብቻ አትሁኑ። ኢማዓ ማለት ወንድሞች ተከታይ ማለት አይደለም። ኢማዓ ማለት ለይቶ ሳያውቅ ወደ ጀና ነው የሚያስገባህ፣ ወደ ጀሃነም ገደል ነው የሚያስገባህ ወይስ በጥሩ መንገድ ነው ሳያውቅ ዝም ብሎ በቃ በእውር አስተያየት እንደዚህ ዝም ብሎ የሚከተል ኢማዓ ይባላል። እንዲያውም የሚከተለው እኛ እኮ ተከታዮች ነን ወንድሞች፣ ነቢያችንን እንከተላለን አይደለም እንዴ? ላኪን ማን እንደምንከተል እኛ እናውቃለን። هذا رسول الله። ላኪን ኢማዓ ማለት من هب ودب ታውቃላችሁ። من هب ودب يعني ንፋስ ይዘው ያመጣው ወይም ደግሞ በመሬት ላይ የሚሄድ ሁሉ ሳትለይ መከተል ኢማዓ። ኢዘን ነቢያችን ምን አሉ? ላ ተኩኑ ኢማዓ። ኢማዓ ምን ይላሉ? ተቁሉን إن أحسن الناس أحسننا፣ ሰው ጥሩ ካለ ጥሩ እነሱን መከተል፣ وإن ظلموا ظلمنا ولكن وطنوا። እንደዚህ አትሆኑ አለ። አንተ እይ አይን አለህ፣ ልብ አለህ፣ አእምሮ አለህ አይደለም እንዴ? እጅ አለህ፣ እግር አለህ። ስለዚህ በአእምሮ አመዛዝነህ ጥሩ ጥሩን ተከተል፣ መጥፎ መጥፎን አትከተል ማለት ነው። ወጢኑ ማለት وطنوا أنفسكم إن أحسن الناس أن تحسنوا وإن أساءوا ألا تظلموا። ይህም ማለት ነው በራስህ መተማመን፣ በራስህ يعني ثقة confidence እንዲኖርህ ያስፈልጋል። ይህ አንድ ነው። طيب في طرفة عجيبة አንድ ነገር የተገኘ ነገር አለ። ምን አሉ? أن إنسانا صار قاضيا፣ አንድ ሰው እኮ ነው ቃዲ ሆነና በወንበር ላይ አስቀምጦ ቃዲ ነህ አሉት። አሁን የቃዲ ስራ ጀመረ ማለት ነው። ጃህል እኮ ነው። فجاءه متخاصمان፣ ሁለት የተጣሉ ሰዎችና ያልተግባቡ ሰዎች መጡለትና ተከለመ الأول ከሳሹ ተናገረ كلاما مقنعا አሁን በጣም ተቀበለው ቃዲው። ማሻአላህ ጥሩ ነው ጥሩ ነው ሐሳብህ ጥሩ ነው አለው። قال له والله معك حق ሐቅ ካንተ ጋር ነው ያለው አለው። ለዛ ለአንዱ እኮ ነው። فلما تكلم الثاني ሁለተኛ ከተናገረ በኋላ ደግሞ أيضا قنع بكلامه ንግግሩ ደግሞ ደስ አለውና يعني ተዋጠለት። فقال له أنت أيضا مع حق። ተመልከቱ እንግዲህ በዳይና የተበደለና የበደለ ሰው ሁለቱም ሲመጡ ሁለቱም በሐቅ ናችሁ ያላችሁ አይባልም። አንዱ ስተተኛ ነው፣ አንዱ ደግሞ ትክክል እንትን ነው። ላኪን ለሁለቱም ምን አላቸው? አንተ على حق፣ ለዛም ደግሞ አንተ على حق አላቸው። وكانت زوجته وراء الستار ሚስቱ ከበስተጀርባ ሆና በቤት ስር በዛ በመጋረጃው በስተጀርባ ሆና ነገሩ ትሰማ ነበር። فقالت له አንተ زوجي አለችው፣ نعم ما هذا الحكم ምን አይነት ፍርድ ነው እንዲያው የሚከተለው? እኛ እኮ ተከታዮች ነን ወንድሞች፣ ነቢያችንን እንከተላለን አይደለም እንዴ? ላኪን ማን እንደምንከተል እኛ እናውቃለን። هذا رسول الله። لكن إمعة ማለት من هب ودب ታውቃላችሁ። من هب ودب يعني ንፋስ ይዘው ያመጣው ወይም ደግሞ በመሬት ላይ የሚሄድ ሁሉ ሳትለይ መከተል إمعة። إذن ነቢያችን ምን አሉ? لا تكونوا إمعة። إمعة ምን ይላሉ? تقولون إن أحسن الناس أحسنا፣ ሰው ጥሩ ካለ ጥሩ እነሱን መከተል፣ وإن ظلموا ظلمنا ولكن وطنوا፣ እንደዚህ አትሆኑ አለ። አንተ እይ አይን አለህ፣ ልብ አለህ፣ አእምሮ አለህ አይደለም እንዴ? እጅ አለህ፣ እግር አለህ። ስለዚህ በአእምሮ አመዛዝነህ ጥሩ ጥሩን ተከተል፣ መጥፎ መጥፎን አትከተል ማለት ነው። ወጢኑ ማለት وطنوا أنفسكم إن أحسن الناس أن تحسنوا وإن أساءوا ألا تظلموا። ይህም ማለት ነው በራስህ መተማመን፣ በራስህ يعني ثقة confidence እንዲኖርህ ያስፈልጋል። ይህ አንድ ነው። طيب في طرفة عجيبة አንድ ነገር የተገኘ ነገር አለ። ምን አሉ? أن إنسانا صار قاضيا፣ አንድ ሰው እኮ ነው ቃዲ ሆነና በወንበር ላይ አስቀምጦ ቃዲ ነህ አሉት። አሁን የቃዲ ስራ ጀመረ ማለት ነው። ጃህል እኮ ነው። فجاءه متخاصمان፣ ሁለት የተጣሉ ሰዎችና ያልተግባቡ ሰዎች መጡለትና ተከለመ الأول ከሳሹ ተናገረ كلاما مقنعا፣ አሁን በጣም ተቀበለው ቃዲው። ማሻአላህ ጥሩ ነው ጥሩ ነው ሐሳብህ ጥሩ ነው አለው። قال له والله معك حق፣ ሐቅ ካንተ ጋር ነው ያለው አለው። ለዛ ለአንዱ እኮ ነው። فلما تكلم الثاني ሁለተኛ ከተናገረ በኋላ ደግሞ أيضا قنع بكلامه ንግግሩ ደግሞ ደስ አለውና يعني ተዋጠለት። فقال له أنت أيضا مع حق። ተመልከቱ እንግዲህ በዳይና የተበደለና የበደለ ሰው ሁለቱም ሲመጡ ሁለቱም በሐቅ ናችሁ ያላችሁ አይባልም። አንዱ ስተተኛ ነው፣ አንዱ ደግሞ ትክክል እንትን ነው። ላኪን ለሁለቱም ምን አላቸው? አንተ على حق፣ ለዛም ደግሞ አንተ على حق አላቸው። وكانت زوجته وراء الستار፣ ሚስቱ ከበስተጀርባ ሆና በቤት ስር በዛ በመጋረጃው በስተጀርባ ሆና ነገሩ ትሰማ ነበር። فقالت له አንተ زوجي አለችው፣ نعم ما هذا الحكم ምን አይነት ፍርድ ነው?